እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር። በክቡር ደሙ በከበረ በጌታችን በኢየሱስ ክርስቶስ፣ ለጌታችን ለኢየሱስ ክርስቶስ መስቀል እሰግዳለሁ። ሰግጄም አልቀርም፣ አማትባለሁ። አማትቤም ክንፈ ጠላቴን ዲያብሎስን እቀጠቅጣለሁ፣ ድል እነሣለሁ። ሁላችንም መላ ሰውነታችንን በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት መምህር ገብረ ሥላሴ፣ የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ መዘምራን፣ መዘምራት፣ ወንድሞቼ፣ እህቶቼ፣ በቅድስናው ስፍራ ሆናችሁ ቅዱስ ቃሉን ለመስማት የተጠራችሁ፣ በዙሪያ ያላችሁ ሁላችሁ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ቅዱስ የሆነ ስሙን እግዚአብሔር ይመስገን ብለን እንድናመሰግነው፣ አሜን ብለን መፍጠሩን፣ ማምጣቱን፣ ማስገኘቱን፣ ፈጣሪነቱን ተቀብለን አሜን ብለን እንድናምነው የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይግባው። ያው ክርስቲያኖች ቤተ ክርስቲያን ሕግ አላት፣ ቤተ ክርስቲያን መመሪያ አላት። አባታችን በመጀመሪያ እሳቸው ስላሉ ነው እንጂ የዚህ ሰላምታው ልውውጥ ምንድን ነው? በዚህ በበዓለ ሃምሳው ክርስቶስ ተንሥአ እሙታን፣ እናንተ ደግሞ በደንብ ማለት ክርስቶስ ተንሥአ እሙታን ሰላም ኮነ። በእውነት ጎበዞች ናቸው። አንድ ቦታ ላስተምር ሄድኩና በዚህ ሳምንት ውስጥ እንደዚህ ብዬ ዝም ሁሉ እና በደንብ ተምራችኋል ማለት ነው። ይሄ በበዓለ ሃምሳ ውስጥ ክርስቶስ አምላካችን እንደተነሳ፣ ክርስቲያኖች ደግሞ በክርስቶስ ክርስቲያን እንደ ክርስቶስ የሆኑ፣ ክርስቶስን የመሰሉ፣ ክርስቶስን የለበሱ፣ በክርስቶስ የሚያምኑ፣ ክርስቶስን ሃይማኖታቸው ያደረጉ ምዕመናን በሙሉ ክርስቲያኖች ይህንን ቃል በሰላምታ ሊለዋወጡበት ይገባል። በእውነት እዚች ቤተ ክርስቲያን ብቻ እንጂ አሁን እናንተ ክርስቲያኖች ናችሁ። ወጣ ስትሉ ለቤተሰቦቻችሁ፣ ለዘመዶቻችሁ በመስመር ስትገናኙ እንደው በዚህ ሳምንት ክርስቶስ ተንሥአ እሙታን ብላችሁ ሰላምታ የሰጣችሁ አላችሁ? አላችሁ የላችሁም? ያው የላችሁም። እንግዲህ በነገራችን ላይ ሰላምታው ምንድን ነው? ይህ የክርስቲያኖች ሰላምታ ነው። እንደው ሌላ መጥቶብን ማን እንዳመጣብን ሳናውቀው ሰላምታችን እንኳ ተቀይሯል። እገሌ፣ እገሊት፣ እገልዬ እንደምን ዋልክ? ያኛው ደግሞ መልሱ ምንድን መሆን አለበት? እግዚአብሔር ይመስገን ነበረ። ግን ሌላው ዓለም ስለሳበው እንደው ሲገናኝ ምንድን ነው የሚለው? ሰላም ነው ይላል። ደግሞ ሌላ ደግሞ አለ፣ አማን ነው ይላል። አሁን ትርጉሙ ምኑ ነው? ሰላም አማን ነው ካለ ምኑ ይባል ምን ሲያስቡት፣ ሰላም ዋልክ ወይ ሲባል ግን ያዋለው እግዚአብሔር ስለሆነ እግዚአብሔር ይመስገን ይላል። እና በዚህ ሳምንት ከእስራት 5500 ዘመን በሰዎች ላይ ሰልጥኖ የነበረውን ሞትን አሸንፎ የሞትን ውድቀት፣ የብርሃንን መገለጥ፣ የሰውን ውድቀት ሳይሆን የሰውን ትንሣኤ የሚበሰርበት ቀን ስለሆነ በዚህ ሳምንት እስከ በበዓለ ሃምሳ ውስጥ ሰላምታው ይሄ ነው ክርስቲያኖች። ስለዚህ እግዚአብሔር አምላካችን ለዚህ ሰዓት ለዚህ ደቂቃ ስላደረሰን ክብርና ምስጋና ይግባው። እናታችን ቅድስተ ቅዱሳን ብፅዕተ ብፁዓን ድንግል ማርያም ክብርና ምስጋና ይግባት። እንደዚሁም ደግሞ በዛሬው ዕለት የተሰባሰብንለት፣ ተሰብስበን ቃሉን ለመስማት ምክንያት ለሆነ፣ ክርስቶስን የምናውቅበት፣ ክርስቶስን ያሳወቀን፣ ያሳወቀን ብቻ ሳይሆን የሰበከ፣ 70ውን ነገሥታት ድል የነሳ፣ ታላቁ ሰማዕት የእግዚአብሔር ወዳጅ፣ የእግዚአብሔር ወታደር፣ ታላቁ አባት፣ ታላቁ የእግዚአብሔር ወዳጅ ቅዱስ ጊዮርጊስ በረከቱ በላችን ላይ ለሁላችንም በሁላችን ላይ ይደር። አሜን በሉ።
አሜን።
እዚህ ቀን ያደረሰን እግዚአብሔር ይመሰገናል። ምስጋና አታውቁም። እግዚአብሔር እናመሰግናለን። ክብርና ምስጋና ይሁን። ምክንያቱም የምስጋና ዕለት ስለሆነ ነው። እስኪ ወደ ትምህርቱ እንሂድና እንግዲህ እግዚአብሔር አምላካችን በዚህ ትምህርት በዚህ ጊዜ በዚህ ሰዓት እንዲያስተምረን የእሱ ፈቃድ ይሁንና የትምህርቱ ርዕስ የሚሆነው እስመ አሐዱሂ ዘይገብር ሥምረተ እግዚአብሔር ይፈደፍድ እምአእላፍ ዐላውያን። እስመ አሐዱሂ ዘይገብር ሥምረተ እግዚአብሔር ይፈደፍድ እምአእላፍ ዐላውያን። የእግዚአብሔርን ሕጉን የሚያደርግ፣ ሕጉን የሚፈጽም በአእላፍ በእልፍ በብዙ ከሚቆጠሩ ወንጀለኞች ይልቅ አንዱ ይበልጣል። እስኪ ቃል አብራችሁ በሉ። የእግዚአብሔርን ሕግ የሚያደርግ አንድ ሰው በሚሊዮን ከሚቆጠሩ ከወንጀለኞች ይበልጣል። ይህን የተናገረው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ነው። ይህንን ሲናገር እንደ እንግዳ ደራሽ አድርጎ እንደ ውሃ ፈሳሽ አድርጎ የተናገረው አይደለም። ይህ ታላቅ አባት የቤተ ክርስቲያን ማኅቶት ነው። የቤተ ክርስቲያን አባት ነው። ምስጢር ሰፍተውለት ምስጢር ከአንደበቱ እንደ ጎርፍ የሚቀዳ ታላቅ አባት ነው። የቤተ ክርስቲያን ሊቅ ነው። እንደውም አንድ ሊቅ ምን አለ መሰላችሁ? ስለዚህ አባት ሲገልጥ እኔ በእውነት አለ ከሊቅነቱ አንጻር፣ ከእይታው ስፋት ምስጢረ ሥላሴ እንዴት አድርጎ እንደተረዳ፣ እንዴት አድርጎ እንዳብራራው፣ እንዴት አድርጎ እንደጻፈው ሲናገር ተደንቆ ተገርሞ ይህ ሊቁ ሊቁ ሲያደንቅ ምን አለ መሰላችሁ? በእውነት ሰው አይመለክም እንጂ ቅዱስ ዮሐንስ አፈወርቅን ባመልከው አለ ይገባው ነበር አለ። ከምንነቱ አንጻር፣ ከሊቅነቱ አንጻር፣ የእግዚአብሔር ልጆች፣ ከሊቅነቱ አንጻር ይህ ከብሉይና ከሐዲስ ቀድቶ አገናኝቶ አዋህዶ አስማምቶ ያመጣው ቃል ነው። እኛም ደግሞ ይህንን ተመልክተን ለዛሬው ቀን ይመጥናል፣ ለዛሬው ቀን ይሆናል ብለን አንስተነዋል። እግዚአብሔር አምላክ ይግለጥልን። ይህ ታላቅ ሊቅ እንግዲህ በሚያስተምርበት ሰዓት አንደበቱ የረታ፣ የቀና፣ ምስጢር የሰፋለት፣ ሁልጊዜ ቢናገር ቢናገር የማይጠገብ፣ ስሙኝ ስሙኝ የሚል ሊቅ ነው እና በሚያስተምርበት ሰዓት ብዙ ሕዝብ ይሰማው ነበር። በነገራችን ላይ የእግዚአብሔር ልጆች፣ ሰምቶ መበተን ዛሬ ብቻ አልነበረም፣ ድሮም ነበረ። በሊቆቹ ዘመን፣ በነ ቅዱስ ቄርሎስ ዘመን፣ በነ አትናቴዎስ ዘመን፣ በነ ጎርጎርዮስ ዘመን፣ በታላላቆቹ በሠለስቱ ምዕት ጸሎተ ሃይማኖትን በደነገጉት በሰሩት እንደ አንድ ቃል ተናጋሪ፣ እንደ አንድ እጅ ወርዋሪ ሆኖ የተናገሩት ነአምን በአሐዱ አምላክ ብለው ሁላቸውም ተስማምተው የተገኙት አይናማዎቹ ሊቃውንት እግዚአብሔር አምላካችን ርትዕት ሃይማኖትን ተዋሕዶን ለእነሱ ያሳደረበት የገለጠላቸው እነሱ እንኳ በነበሩበት ዘመን ሰምቶ መበተን ነበረ። ዛሬ ብቻ አይደለም። ዛሬ ሁሉ የእግዚአብሔር ቃል ይነገራል፣ በብዙ ጉባኤ በብዙ መምህራን ይነገራል። ግን ሁሉ እየሰማ የሰማውን ተግባር ላይ አያውልም። ለምን እንደሆነ እሱ ጥያቄ ነው። መቼም እግዚአብሔር አምላክ ክርስቲያኖች ጸሎታችን ሊሆን የሚገባው፣ ልመናችን ሊሆን የሚገባው ቃልህን በልቡናዬ አሳድርብኝ፣ አስርጽልኝ፣ አንተን እንድፈራ አድርገኝ ልንል ይገባል። ስለዚህ በዛ ዘመን ይህ ሊቅ፣ ይህ ታላቅ ሊቅ ብዙ መጻሕፍትን የጻፈ፣ ብዙ መጻሕፍትን ያነበበ፣ ምስጢረ ሥላሴ በጭንቅላቱ በአእምሮው እንደ ተዋሳያን የሚመላለሱለት ብዙ የረቀቀ የጠለቀውን ምስጢር የሚያውቅ ታላቁ አባት በሚያስተምርበት ሰዓት ብዙ አድናቂዎች ነበሩት። የሚደነቁት ግን ከሱ የሚወጣውን ያንን ምስጢሩን ምስጢረ ሥላሴን ተረድተው ሳይሆን ሰውየው አነጋገሩ አንደበቱ የረታ ስለሆነ አንደበቱን ለመያዝ ዝም ብለው። እንግዲህ ክርስቶስ እንኳ ራሱ አምላካችን ክብርና ምስጋና ይግባውና በምድር ላይ እየተዘዋወረ ሲያስተምር የአምስት ገበያ ሕዝብ ይከተለው ነበር ይላል። ይሄ ታውቁታላችሁ። ይሤኒ ላህሙ ውሉደ እጓለ እመሕያው የክርስቶስ አስቀድሞ በዳዊት ስለተነገረ፣ ለምን ከአምስቱ ገበያ ሕዝብ የሚከተሉት ሕዝቦች የእግዚአብሔር የክርስቶስ አንደበቱ ይሄ ወሳይሳ ቃል ይለዋል። ቃሉን ሲናገረው በጣም ያምር ውብ ስለነበረ ምን አይነት ተናጋሪ ነው! ዛሬስ ተግባር አልባ የሆኑ ሰዎች ግን ቃሉን ሲናገሩ ብዙ ላማን የወሰዱ ሰዎች አሉ እኮ። እኔ የእግዚአብሔር ልጆች እንደውም ነገር በነገር ላይ መደራረብ ሳይሆን አንድ ነገር ልንገራችሁ። ትናንትና ይሄ የመገናኛ ብዙኃን ሬዲዮን እሰማለሁ። እየሰማሁ ብዙ ነገር አንድ በሃይማኖት ሌላ የሆነ ሌላውን ሃይማኖት እየሰበከ እያስተማረ የራሱን ሃይማኖት እየገለጠ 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 ሄደና ክርስትናውን እኮ እንዲህ ይላል አለና ክርስትናው በደንብ አድርጎ የዛሬው ቀን ሳይሆን ቀጣይ ያለውን ሳምንቱን የኤማሁስን መንገደኞችን የነዛ ያነሳና በደንብ ተናገረ። እኔ የገረመኝ ምንድን መሰላችሁ? በማቴዎስ ወንጌል ምዕራፍ 24 ላይ የተጻፈ ኃይለ ቃል አለ። እሱ ምንድን ነው? ወይሰበክ ዝ ወንጌለ መንግሥት ውስተ ኩሉ ገጻተ ምድር። የእግዚአብሔር የክርስቶስ የቃሉ የምስራቹ ቃል ወንጌል ጽንፍ እስከ ጽንፍ ከአድማስ እስከ አድማስ ይሰበካል። ይሄን ያለው ደግሞ መተርጉማን ሲተረጉሙት ምን አለ? በሙስሊሞች እንኳን ጓዳ ይሰበካል። በምን ጓዳ አልኳችሁ? እየሰማችሁ በምን ጓዳ አልኳችሁ? በእነሱ ጓዳ እኮ ይሰበካል የሚለው ይህ ደግሞ የሚሆነው በመጨረሻው ሰዓት ነው ይላል እዛው ላይ በመጨረሻው ሰዓት። ስለዚህ የትኛው ሰዓት እንዳለ ያንን ስሰማ የመጨረሻው ሰዓት እንደሆነ ወንጌል በሌሎች አካል እየተሰበከ ነው። ስለዚህ ብዙ ተናጋሪ አለ። አንደበቱ ራሱ እንዲናገር ሰው የተመረጠ ብሎ ሲናገር ያሉ መስሏል። ግን የቅዱስ ዮሐንስ አፈወርቅ እንደዚህ አይደለም። የክርስቶስ አምላካችን ማነጋገር እንደዚህ አይደለም። የእሱ ሕይወት ነው። የእግዚአብሔር አምላካችን ቃሉ ምንድን ነው? ሕይወት ነው። 81 መጻሕፍት የተባሉ ከእግዚአብሔር ከአንደበቱ የወጡ ናቸው። ማንም ሐዋርያ ማንም ነቢይ ጻፈው እግዚአብሔር ያጻፋቸው እግዚአብሔር ያናገራቸው። አሁን ምሳሌ ኤርምያስ አንድ ጠቆም አድርጌ ልንገራችሁ። ታላቁ ነቢይ ቅዱስ ኤርምያስ ወኮነ ቃለ እግዚአብሔር ኀቤየ ይላል፣ ኀበ ኤርምያስ፣ የእግዚአብሔር ቃል ወደ ኤርምያስ መጣ ተነገረ ይላል። እየተናገረ እየተናገረ ብዙ ነገር ከተናገረ በኋላ ደጋግሞ ሲናገረው ምን አለ? ወይቤለኒ እግዚአብሔር ምንተ ትሬኢ ኤርምያስ፣ እግዚአብሔርም ኤርምያስን ምን አለው? ኤርምያስ ምን ታያለህ አለው። ወይቤ ከርካዕ ቀስታመ ከርካዕ እሬኢ፣ የሎሚ በሮታ አያለሁ አለው። ያንን ካየ በኋላ እንደገና እግዚአብሔር መለሰና ምን አለው? መልካም ሠናየ ርኢከ፣ መልካም አይተሃል፣ በጎ አይተሃል አለው። ተመልከቱ። ምን አይተሃል?
መልካም አይተሃል።
እኔም አንተ ያየኸውን ላደርገው እተጋለሁ፣ እጥራለሁ፣ እበረታለሁ አለ። ማን? ቅዱስ እግዚአብሔር ለኤርምያስ ሲነግረው ማለት ነው። ስለዚህ እግዚአብሔር አምላክ እነዚህ በብሉያት በ46ቱ መጻሕፍት በሐዲሳት እነዚህ 36ቱ መጻሕፍት ሁሉ የእግዚአብሔር ቃላት ናቸው። እግዚአብሔር የተናገራቸው ናቸው። እነዚህ ቃላት ደግሞ እንደ ማንኛውም ዝሩ ቃላት ስላልሆኑ ሕይወት ያላቸው ሕይወት የሚሰጡ ናቸው። ስለዚህ ሕይወት ስለሚሰጡ ይሄም ሐዋርያ ይሄም ሊቅ ሲናገር የሚናገረው ምንድን ነው? የማን መንፈስ ሞልቶበት ነው ካል የእግዚአብሔር መንፈስ ሞልቶበት ነው። የእግዚአብሔር መንፈስ በላዩ ላይ ስላደረበት እሱን ስለሚያናግረው ምን አለ? እስመ አሐዱ ዘይገብር ሥምረተ እግዚአብሔር ይፈደፍድ እምአእላፍ አላውያን። የእግዚአብሔርን ሕጉን የሚጠብቅ ሰው፣ ሕጉን የሚፈጽም ሰው አንዱ ሰው በሚሊዮን ከሚቆጠሩት ከዛም በላይ ሊሆን ይችላል። በ10,000፣ በ100,000 ብዙ ሊሆን ይችላል። በዚህ ከሚቆጠሩት እሱ ይበልጣል አለ። ይበልጣል አይበልጥም? በእናንተ?
ይበልጣል። ይበልጣል።
ሕጉን የማይፈጽም ቁጥር አለ በእግዚአብሔር ዘንድ? የለውም። እንግዲህ አስቡት፣ ሕጉን የማይፈጽም ሰው በእግዚአብሔር ዘንድ ቁጥር የለውም። ለምን? እግዚአብሔር ይህ ሁሉ 81 ገጽ የተጻፈለት 81 መጻሕፍት የተሰጡት ለሰው ነው። እነሱን አንብቦ ተረድቶ የእግዚአብሔር ቃል እያሰበ ሕጉን እየፈጸመ ሊኖር ይገባል። እና ይህ ታላቅ ሊቅ በሚያስተምርበት ሰዓት ብዙ ሕዝብ ይከተለው ነበር። ከዕለታት አንድ ቀን ግን በጣም ያሳዝናል። እግዚአብሔር ልጆች፣ የሚያሳዝነው ምን እንደሆነ ታውቃላችሁ? ይህ ሊቅ በሚያስተምርበት ሰዓት፣ ጉባኤ ዘርግቶ በሚያስተምርበት ሰዓት የሀገሪቱ ንግሥት ምን ብላ አወጀች? ትእዛዝ አዘዘች። ዛሬ እኔ ትልቅ በዓል አድርጌያለሁና በዛ በትልቅ በዓሌ እንዴት ባል ይችላል? ምን ባል አለሽ እሷ ሴትዋ ንግስት ናት። እና በዚያ ያልተገኘ ሰው ሁሉ ከፍ ብዬ አንገቱን እቆርጣለሁ፣ ዝቅ ብዬ ደግሞ ባቱን እቆርጠዋለሁ፣ ሁሉም መገኘት አለበት ብላ አወጀች ይላል። እንግዲህ ያን ጊዜ ሁሉም ሰው ደግሞ ዮሐንስ ያስተማረው ሰው ሁሉ፣ ዮሐንስን የሚከተለው ሁሉ፣ የዮሐንስን ትምህርት የሰማው ሰው ሁሉ ዮሐንስ በሚያስተምርበት ሰዓት የሚያስተምረው ብሉይና ሐዲስን ነው። በብሉይና በሐዲስ ደግሞ ዘፈን አይፈቀድም። ዘፈን ዘፈን አይልም። ምድራዊ ነገር አታድርጉ ነው የሚለው። እሷ ግን ያቺ ግን ያደረገችው የዳንስ የዘፈን ፕሮግራም አወጥታ በዚህ ፕሮግራም ያልተገኙን ሁሉ እቀጣለሁ፣ እገድላለሁ፣ አስገድላለሁ ነው ያለችው። እንግዲህ አስቡት፣ ስንት ነው? ዮሐንስ አንድ የቤተ ክርስቲያን ታላቅ ሊቅ ሰባኪ ብቻ ነው። ምንድን ነው? እና ዮሐንስ በሚያስተምርበት ሰዓት ያቺ ሌላ ዝግጅት ስላዘጋጀች እሷን ፈሩ፣ ሌላ ሁሉ እንዳለ ጥርግ ብሎ ሄደ ይላል። ዮሐንስ አፈወርቅ ታላቁ ሊቅ ቤተ ክርስቲያን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ቀድሶ ሲወጣ መድረኩ ላይ ያ ሁሉ ሰው በሚገኝበት መድረክ ላይ እንደዚህ አንድ ሴት ብቻ፣ አንድ ሴት ብቻ፣ ስንት ሴት አልኳቸው? አንድ ሴት ብቻ፣ እሷ ብቻ ናት ቁጭ ብላ ዮሐንስን ትጠብቀዋለች። የዮሐንስ ትምህርት እንደ ማር የሚጣፍጣት ሴት እሷ እየጠበቀች አገኛትና ያን ጊዜ ምን አለ? ጉባኤውን ዘረጋ። ከዛ ቀደም የሚያስተምረው ትምህርት ከሚያስተምረው ትምህርት ከሰዓቱም ሳያጎል ከትምህርቱም አብልጦ እግዚአብሔር የገለጠለትን ያስተምራል። ሌሎቹ ደግሞ ቀዳሾች ብቅ ብሎ ሲያዩ አንድ ሴት ነው ያለችው። ዮሐንስ እኮ ያስተምራል እንዴ! ዛሬስ መምህራችን አይምሮ ተነስተው ነው ያለችው አንድ ሴት ነው። እንዴት ነው ይሄ ነገር እያሉ ብዙ ነገር ይናገራሉ። ወደፊት ወደ ዮሐንስ መጡና አይ አንድ ሴት ነው ያለችው እኮ መምህራችን ምን ሆንክ ብለው ሲጠይቁት ያን ጊዜ ምን አለ? በሚሊዮን በእልፍ ከሚቆጠሩት አላውያን ከነዚህ ይልቅ የእግዚአብሔርን ሕግ የሚጠብቅ አንድ ሰው ይበልጣል አለ። ይህን የተናገርኩበት ያው እንደምታውቁት ዛሬ ተደራራቢ በዓል ነው፣ ትንሣኤም አለ። ግን እንግዲህ አንድ ዛሬ ያከበርነው ታላቁ ሰማዕት ሰማዕተ ኢየሱስ ክርስቶስ ወነደ ልቡ ለጊዮርጊስ በፍቅረ አምላኩ ኢየሱስ ክርስቶስ። የቅዱስ ጊዮርጊስ ልቡናው በአምላኩ በኢየሱስ ክርስቶስ ፍቅር ተቀጣጠለ የሚልለት ታላቁ ሰማዕት፣ ታላቁ የእግዚአብሔር ሐዋርያ፣ የእግዚአብሔር ምስክር የሆነው ዛሬ ዕረፍቱ ነው። እንዲህ ነው ነገሩ። ቅዱስ ጊዮርጊስ የተወለደበት ሀገሩ ታውቃላችሁ፣ ብዙ መተረክ አያስፈልግም። ዋና ዋናውን ልንገራችሁ። እንግዲህ እናቱም አባቱም ንግሥትና ንጉሥ ናቸው። የአባቱን ንግስና የሚይዘው እሱ ነው። እሱ ግን እያደገ እያደገ በሚሄድበት ሰዓት የክርስቲያኖች ምግባር ነው የሚያስቀናው ነበር። የምኖች ምግባር? የክርስቲያኖች። የእግዚአብሔር ልጆች፣ እስኪ ምግባራችን ሰውን ያስቀና፣ ስራችን ሰውን ይሳበው። ቅዱስ ጊዮርጊስ በሚያድግበት በሰፈር ሁሉ የቅዱስ ጊዮርጊስ ግብሩ ሁሉ የክርስቲያኖች ምግባር ስለሚያስቀናው የእነርሱ የሰራዊቱ ምግባር፣ የመሳፍንቱ፣ የመኳንንቱ፣ በቤተ መንግስት ያሉት ሁሉ አያስቀናውም ነበር። የሚያስቀናው በቤተ ክርስቲያን የሚሰራው ስራ፣ ክርስቲያኖች የሚያደርጉት ለአምላካቸው ያላቸው ፍቅር፣ እርስ በርሳቸው ላላቸው ፍቅር ይቀና ነበር ይላል። ክርስቲያኖች ምጽዋት ስለሚያደርጉ እሱ ይመጸውት ነበር፣ ይሰጥ ነበር ይላል። እንዲህ እያደረገ አደገ አደገ። ሲያድግ እንግዲህ መጨረሻ ላይ የአባቱን ንግስና አልረከብም ብሎ እኔ የክርስቶስ ወታደር ነኝ፣ እኔ የአንተ ወታደር አልሆንም እያለ ወደ እግዚአብሔር ነው የሄደው። እግዚአብሔርን ነው የተከተለው፣ እግዚአብሔርን ያመለከው። እግዚአብሔርን ሳላመለከ ግን ፈተና መጣበት። የእግዚአብሔር ልጆች፣ አንድ ነገር ልንገራችሁ። በማቴዎስ ወንጌል ምዕራፍ 24 ላይ እንደተጻፈ ምን ብሏል? ወትከውኑ ጽሩዓነ በእንተ ስሜ፣ ስለ ስሜ የተጠላችሁ ትሆናላችሁ። በማን ዘንድ? በአሕዛብ ዘንድ። በማን ዘንድ? በአሕዛብ ዘንድ የተጠላችሁ ትሆናላችሁ። የእግዚአብሔር ልጆች ስለ ስሜ ክርስቲያን ስለተባላችሁ። ክርስቶስ የማን ስም ነው? የእግዚአብሔር ስም ነው። ክርስቶስ የሚለው ሰው ብቻ ሳይሆን አምላክ ብቻ አይደለ፣ ሰው ብቻ አይደለም። ትስብእትንና መለኮትን አንድ የያዘ የተዋሕዶ ስም ነው ክርስቶስ። ክርስቶስ አምላካችን ከእመቤታችን ሲወለድ ከተወለደ በኋላ የተሰየመ ስም ነው ይህ ስም። ወእነግር ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ። ክርስቶስ እሱም ሲናገራል እኔም እናገራለሁ። ይህም የክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሊባል የወጣለት ስም ነው እንጂ አንድ አካል ሊባል የወጣለት ስም አይደለም። አምላክም ብቻ ሊባል የወጣለት ስም አይደለም። ሰውም ብቻ ሊባል የወጣለት ስም አይደለም። ምን ሊሆን የተዋሕዶ ስም። ስለዚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ክርስቶስ። ስለዚህ ክርስቶስ የእግዚአብሔር አምላካችን የአዳኝነቱ የመሲህነቱ 5500 ዘመን ያ በእግረ ዲያብሎስ በመንጸፈ ደይን ወድቀን የምንጠቀጠቅበት ከነበረው ያዳነን የተላከልን ከክርስቶስ ከእግዚአብሔር ተልኮ የመጣው እውነተኛው አዳኝ እግዚአብሔር ኢየሱስ ክርስቶስ ቅዱስ ዳንኤል ክብርና ምስጋና ይግባውና ለነቢዩ ሲገልጠው ምን አለ? መቅደስ ትትሐነጽ እስከ ለምጽአተ ክርስቶስ፣ መቅደስ ክርስቶስ እስከሚመጣ ድረስ ትሰራለች፣ ትፈርሳለች። ክርስቶስ ከመጣ በኋላ ግን ትታነጻለች። የክርስቶስ ትንሣኤ የቤተ ክርስቲያናችን መሰረት ነው፣ ልደት ነው። እግዚአብሔር ልጆች የክርስቶስ መስቀል መሰቀሉ ቤተ ክርስቲያናችን ተመሰረተች። ስለዚህ ክርስቶስ አምላካችን ሲሰቀል በመስቀሉ ነው፣ በደሙ። ያን ጊዜ ክርስቶስ በቀራንዮ ላይ በቀራንዮ አደባባይ ላይ ሲሰቀል አስቀድሞ በነቢዩ ትንቢት ተነግሯል። ለምንት አንበለቡ አሕዛብ ወሕዝብኒ ነበቡ ከንቶ ወተንሥኡ ነገሥተ ምድር ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ ላዕለ እግዚአብሔር ወላዕለ መሲሑ ይላል በመዝሙር 2 ላይ። ክርስቶስ በሚሰቀልበት ሰዓት ትንቢት በእንተ ክርስቶስ ከ10ሩ አርዕስትም አንዱ ነው። አሕዛብ ለምን ተነሳሱ? ለምን አንጎራጎሩ? ለምንስ ከንቱ ነገርን ተናገሩ? ነገሥታቱስ ለምን ስራቸውን ተዉ? ካህናቱስ ለምን ስራቸውን ተዉ? ክርስቶስን ለመስቀል። ሕዝቡ ክርስቶስን ስቀለው ስቀለው እያሉ ይጮኻሉ። በላይ ደግሞ በምድር ያሉት ሕዝብ አስቸጋሪ እኮ ነው። የእግዚአብሔር ልጆች እንዳናስቸግር እግዚአብሔር ይርዳን። ብዙ ሰዎች እኮ አሁን እኮ አስቸገሩ። ክርስቶስ በሚሰቀልበት ሰዓት መሰላችሁ እንደ ሰው ያስቸግር? ክርስቶስ አምላካችን ቤዛ ሆኖ ሲመጣ ለሰው ልጆች ሁሉ የሚያስፈልገው ሁሉ ሲሰጥ፣ እንደ ድውይ እየፈወሰ፣ ዕውሮችን እያበራ፣ ልምሾችን ጤነኛ እያደረገ፣ እያበረከተ፣ እየመገበ እያዩት ግን እነሱ ይሰቅሉት ወደ ማን ደረሱ? ክርስቶስ እንያዘው አሉ። ሕዝቡ አንጎራጎሩ፣ በጲላጦስ ላይ አንጎራጎሩ። የሚያንጎራጉሩት ምንድን ነው? ስቀለው አሉ። ከንቱ ወነበቡ ከንቶ፣ ከንቱ ነገር ተናገሩ የተባለው ከንቱ ነገር ይሄ ነው። እግዚአብሔር ዛሬስ በእውነት ከንቱ ነገር የማይሰራ ሰው አለ? ኧረ እግዚአብሔር ከንቱ እንዳንሰራ እግዚአብሔር ይጠብቀን። በእውነት ከዚህ እንደው ይህን ነው ዋናው የክርስትና ዓላማው፣ ከንቱ ነገር እንዳይሰራ ነው። እግዚአብሔር ልጆች አሁን እኮ ዛሬ የምንሰማው በዓለማችን እንዳለ በየሀገር ሁሉ የምናየው ምንድን ነው? በእውነት ቅድስና ነው? ሕይወት የሆነ ነገር ነው? ከእግዚአብሔር የሚያገናኝ ነው? አይደለም። እንዲህ አይሁዳውያን ነው፣ ስቀለው ነው። ዛሬ አሁን ክርስቶስ አምላካችን አንድ ጊዜ የተሰቀለው ግን ምን አለ? ለሐዋርያት ሲነግራቸው እናንተ የኔን ስም በእኔ ስም ተጠርታችሁ፣ የኔን ስም ይዛችሁ፣ በእኔ ስም ድውይ እየፈወሳችሁ፣ ለምጽ እያነጻችሁ፣ በእኔ ስም እያጠመቃችሁ፣ ደቀ መዛሙርት እያደረጋችሁ ትኖራላችሁ። ግን አሕዛብ አይወዷችሁም። እኔ እንደተሰቀልኩ እናንተንም ይሰቅሏችኋል። ማንኛው ሐዋርያ ነው እዚያ ያልተሰቀለው? ማንኛው ሐዋርያ ነው ያልተገረፈ? ማንኛው ሐዋርያ ነው በክፉዎች እጅ ያልተደበደበ? እንኳን ሐዋርያት የእግዚአብሔር ልጆች ክርስቶስ አምላካችን ገና ሳይወለድ አስቀድሞ ክርስቶስ ይወለዳል ብለው የተናገሩት እነ ኢሳይያስ በመጋዝ ተተልትለዋል፣ በኮላብ ተሰቅለዋል። እነ ኤርምያስ በቤተ መቅደሱ ስላስተማሩ ከመዝ ይቤ እግዚአብሔር አምላከ እስራኤል ዘኩሎ ይመልክ፣ ሁሉን የሚገዛ የእስራኤል ፈጣሪ እግዚአብሔር እንዲህ አለ ብለው በሚያስተምሩበት ሰዓት እነ ኤርምያስ በቤተ መቅደሱ እየተደበደቡ ከቤተ መቅደሱ እየተደበደቡ ወጥተው በመጸዳጃ ቤት ተጥለዋል። የእግዚአብሔር ልጆች ለምን ተጣሉ? የእግዚአብሔር ስም ስለተናገሩ። ለምን ተጣሉ? ስለ እግዚአብሔር ስለመሰከሩ። ለምን ተጣሉ? የእግዚአብሔር መስካሪዎች ሰማዕታት ስለሆኑ። ስለዚህ እግዚአብሔር በኢየሱስ ክርስቶስ ክርስቲያን ክርስቶስን የወደደ እኔ የክርስቶስ ነኝ፣ እኔ የክርስቶስ ወታደር ነኝ፣ የክርስቶስ አገልጋይ ነኝ ብሎ በሚናገርበት ሰዓት እንደ አባቶቹ ነቢያት እንደ አባቶቹ ሐዋርያት ቅዱስ ጊዮርጊስን ጠሉት፣ ጠሉት። ያን ጊዜ ምን አደረጉ? እንግዲህ ብዙ ነው መከራ የእግዚአብሔር ልጆች የቅዱስ ጊዮርጊስንማ መከራው በሚመጣበት ሰዓት መከራውን በአምላኬ በኢየሱስ ክርስቶስ እችላለሁ፣ ስለ እኔ ሲል ተሰቅሏል፣ ስለ እኔ ሲል ተገርፏል፣ ስለ እኔ ሲል መሬት ለመሬት ተጎትቷል፣ ስለ እኔ ሲል መልኩ መልክ አልባ ሆኗል፣ ደምግባት አጥቷል የሚለውን ቃል ኢሳይያስ 53 የተናገረው ቅዱስ ጊዮርጊስ ስለሚያውቅ መከራው ሲመጣ መከራው ደስታ ይመስለው ነበር የእግዚአብሔር ልጆች። ስለዚህ ምን ያደረጉት? የመከራውን ጽናት ጫማ እናድርግልሃሉና የብረት ጫማ አጫሙት። ይህ ብቻ አይደለም፣ በመንኮራኩር ፈጩት። ግን ደስ የሚለው ነገር የእግዚአብሔር ልጆች የክርስትና በእውነት ይግባል ክርስቲያኖች በትንቢተ ኢሳይያስ ምዕራፍ 5 ቁጥር 18 ላይ እንዲህ የሚል ቃል አለ። አሌ ሎሙ ለእለ ይብልዎ ለመሪር ጥዑመ ወለጥዑም መሪረ፣ ጣፋጩን መራራ መራራውን ጣፋጭ፣ ወለእለ ይብልዎ ለእኩይ ሠናየ ወለሠናይ እኩየ፣ ክፉን በጎ በጎውን ክፉ ለሚሉ ሰዎች ወዮላቸው። ወለእለ ይብልዎ ለብርሃን ጽልመተ ወለጽልመት ብርሃነ፣ ብርሃኑን ጨለማ ጨለማውን ብርሃን ለሚሉ ሰዎች ወዮላቸው። ይህ ማለት የእግዚአብሔር ልጆች በጎ የተባለ ክርስትና ነው። መልካም የተባለ የክርስቲያን ሕይወት ነው። ስለዚህ የክርስቲያን ሕይወት መራራ ነው ለሚሉ ሰዎች ወዮላቸው። አያስፈልጉም፣ ክርስቶስን አያውቁም፣ ክርስቶስን አይሰብኩ ለሚሉ ሰዎች ወዮላቸው። ቤተ ክርስቲያኗም አንደው ክርስቶስን በደንብ አድርጋ በዘመናችን እየገለጠች ያለች ቤተ ክርስቲያናችን ሐዋርያዊት ሰማዕት የሆነች ቤተ ክርስቲያን ናት። ማን ነው በታቦቱ ፊት በጥይት የሚገደለው? ማን ነው በታቦቱ ፊት የሚታረደው? እንዴ በዚህ ዘመን ማን ነው እስኪ በእምነት አዳራሽ ውስጥ የሞተው? አይታችኋል? ሰምታችኋል? ክርስቲያን ነው። ስለዚህ ክርስቲያን ዛሬም ሰማዕትነት አለ ማለት ነው። የእግዚአብሔር ሰማዕት ቅዱስ ጊዮርጊስ የሁሉ መከራ እንደሚመጣበት እግዚአብሔር አስቀድሞ ስለሚያውቅ ጊዮርጊስ በርታ፣ ጽና፣ ተጋደል፣ በርታ ይለዋል እግዚአብሔር አምላካችን። በእውነት እኛም እንድንጸና እግዚአብሔር ይርዳን።
አሜን።
ምክንያቱም እግዚአብሔር ሲረዳ ነው። ለክብር የሚያበቃው እግዚአብሔር ነው። ለክብር ያብቃል የለው። ቅዱስ ጊዮርጊስ በርታ፣ እንዲህ እንዲህ ያደርገዋል፣ ይህ አይነት መከራ ይደርስብሃል፣ ይገድሉሃል፣ አመድ ትቢያ ያደርጉሃል፣ እኔ ግን አስነሳለሁ። ምን እልሃለሁ?
አስነሳለሁ።
የማን ጌታ? የትንሣኤ ጌታ። ትንሣኤና ሕይወት እኔ ነኝ፣ አይዞህ ተጋደል፣ ስለ እኔ መስክር አለው። በእነዛ በአላውያን ነገሥታት እግዚአብሔርን በሚያውቁ ጣዖትን በሚያመልኩ አለመታደል ነው በእውነት። ሰው እንዴት ጎበዝ ሲያስቡት አይምሮ ጭንቅላት ያለው ልብን ከአይምሮ አይምሮን ከልብ አስማምቶ የፈጠረለት እግዚአብሔር እያለ እንዴት ድንጋይ ያመልካል? እንዲሁ ጅልነት ነው፣ እብደት ነው። ይሄ እንዳይነት አለ። የዛሬው ትውልድ እንደዚህ ያደርግ አይመስለኝም። በሌላ ነው እንጂ አሁን ሌላውን ነው አለቅም ያለው እንጂ እኔ ድንጋይ የሚያመልክ ዛሬ አይመስለኝም። አለ እንደዛ የለም። እንጨት የሚያመልክ ነገስታት እኮ ናቸው ህዝቡን የሚመሩ በህዝቡ ላይ የተሾሙ። ይገርማቸዋል። እንግዲህ ህዝብና ነገስታት ሳይስማሙ ሲቀር ከባድ ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ አንድ ያለ ቃል አለ። ስማ ሰማይ ወአጽምዒ ምድር እስመ እግዚአብሔር ነበበ ከመዝ፣ እግዚአብሔር እንዲህ ብሎ ተናግሯልና ሰማይ ስማ ምድርም አድምጪ አለ። ወይቤ ውሉደ ወለድኩ፣ ልጆችን ወለድኩ አለ። ወአልሀቁ አሳደግኩኝ፣ እሙንቱሰ ዐለዉኒ፣ እነሱ ግን ካዱኝ ወነጀሉኝ ይላል። እንዳንክደው እግዚአብሔር ይርዳን። አሳደግኳል ማን ያለው? እግዚአብሔር። ስለዚህ ስላሳደግኩ ልጆች ስለወለድኩኝ ሰማይ ስማ ማለት መስክር ማለት ምስክር ሆነ። ስለዚህ ሰው እግዚአብሔር ሰውን በተጣላው ጊዜ ሰማይ ዝናብ ለዘር እንዳትሰጥ እንዳታዘንብ ትከለከላለች። ምድርም ደግሞ የተከሉባትን እንዳታበቅል ትከለከላለች። አያችሁ፣ ይጣላል ማለት ነው። እንግዲህ ደግሞ ሌላው ወደ ምስጢር ሲተረጎም ሰማይ የተባለው ንጉሥ ነው፣ ምድር የተባለው ደግሞ ተገዥ ነው። ስለዚህ ሰማይና ምድር ካልታረቀ ከባድ ነው። ከባድ አይደለም ይመናል። እንደ ሰው ምን ይመገባል? አሁን እኮ ይሄ በዓለም ላይ የሚፎክረው ሁሉ ዝናብ ካቆመ ቀርቷል። ምን ያመጣል? እንደ ዝናብ እኮ ከቆመ ወንዞች ሁሉ ይደርቃሉ፣ ሐይቆች ሁሉ ይደርቃሉ። እነዚህም ሁሉ እኮ በጥበቡ እንደውም ውሃውን ውቅያኖስን ወደ ላይ ወስዶ እንደገና መልሶ ዝናብ የሚያደርገው በጥበቡ ብዛት ማን ነው? ክርስቶስ ነው። ስለዚህ ነገስታትና ሕዝብ ካልተስማሙ ከባድ ነው። እንደው አንድ ታሪክ ልንገራችሁ። አንድ ብልህ ሰው ንጉሱን ያማክረዋል። ጥበበኛ ነው። ያንን ንጉስ ይሄ ከርሞ የሚዘንበው ዝናብ እብድ ስለሚያደርግ አሁን ዘንድሮ የሚዘንበውን ዝናብ በዕቃ በተለያየ ዕቃ በበርሜልም በብዙ ነገር ማጠራቀም አለብህ። ካላጠራቀም ከርሞ የሚዘንበው ዝናብ እብድ ነው የሚያደርገው፣ እብድ እንዳትሆን ለህዝቡ ተናገረ። ይህም ሰው ወጣና ያን የዛን የብልሁን ሰው የፈላስፋውን ሰው ነገሩ ስለሰማ ንጉሱ ስለተረዳው ምን አደረገ? ያጠራቅም ጀመረ። በቤተ መንግስቱ ሲያጠራቅም እሱ ህዝቡንም ከርሞ ዝናቡ የሚዘንበው እብድ ያደርጋል። ስለዚህ ምንድነው አጠራቅሙ አላቸው። ህዝቡ ደግሞ የንጉስ አይምሮ ሰው ደግሞ ዝናብ እብድ የሚያደርገው መቼ ነው? ዝናብ እብድ አያደርግም እንዳያረሰው እያሉ ህዝቦቹ ሳያጠራቅሙ ቀሩ። እንግዲህ ዓመት አለፈና ያኛው ዓመት ደረሰ። እንግዲህ በነገራችን ላይ አንድን ነገር ካመኑበት ያመኑበት ነገር ይሆናል እና ህዝቡ ስላላጠራቀመ ንጉሱም ስላጠራቀመ በቃ ያ እንግዲህ ዝናቡ ዘነበ። ያን ጊዜ በቤተ መንግስቱ የተጠራቀመው ዝናብ እብድ ነው የሚያደርገው፣ የሚዘንበው ዝናብ ደግሞ ጤነኛ ነው የሚያደርገው። አሁን ንጉሱ አበደ። ንጉሱ ስላበደ ህዝቡ ደግሞ ከሰማይ የሚወርደው ዝናብ ጤነኛ ነው፣ ፈላስፋው እንዳለው አይደለም። ፈላስፋው እሱን አስወግዶ በወንበሩ ሊቀመጥ ፈልጎ ነው። ይሄ ጥበብ ነው። እና ህዝቡ ንጉሱ አበደና ዞር ሲል ንጉሱ የተለያየ የተሳሳተ ቃል ይናገራል። ህዝቡ ደግሞ አይ ንጉሳችን አበደ ይላል። ደግሞ ንጉሱ ተመልሶ ምንድን ነው ጤነኛ ለእብድ ምንድን ነው ጤነኛ ለእብድ ጤነኛ አይደለም፣ እብድ ደግሞ ለጤነኞች እብድ ነው። ስለዚህ ንጉሱ ህዝብ ያበደ ነው፣ ህዝቡ ደግሞ ንጉሳችን አበደ ነው። እንደዚህ እያሉ በቃ ሲለዋወጡ ይኖራሉ፣ ቃል ለቃል ሲመላለሱ። ስለዚህ አለመግባባት ከባድ ነው። እንድንግባባ እግዚአብሔር ይፍቀድልን ማለት ነው። ምክንያቱም ሰማይና ምድር ሲታረቅ፣ ህዝብና መንግስት ሲታረቅ ሰላም ይሆናል። እግዚአብሔር ያስታርቅልን።
አሜን።
እና ቅዱስ ጊዮርጊስ በሚታገልበት ሰዓት ይሄ ሰማዕትነቱ ሲፈጽም የሚገርመው ነገር ያ እግዚአብሔር የነገረው ነገር ደረሰው፣ ሁሉም ደረሰ። በመንኮራኩር ይፈጩታል፣ ብዙ መከራ ያደርሱበታል። እንደውም የሚያሳዝነው ከመከራው ጽናት የመጨረሻው ጽናት መከራ ፈጩትና ዶቄት አድርገው ይድራስ በሚባል ተራራ ላይ ወስደው በተኑት ይላል። አጥንቱን አጽሙን በተኑት። ከመ ጸበል ዘነፋስ ዘረዎ በደብረ ይድራስ ይላል ቅዱስ ያሬድ። እንደ ትቢያ በደብረ ይድራስ እንደው በተኑት። ከበተኑት በኋላ ያ ንፋሱ እየወሰደ በቅጠሉ ላይ ያደርገዋል የጊዮርጊስን አጽም። እዛ ላይ ደግሞ በቅጠሉ ላይ ሆኖ ቅጠሉ አፋውጥቶ ቅዱስ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ እያለ ይመሰክር ነበር። ክብርና ምስጋና ይግባው አምላካችን። ድንቅ አምላክ ነው እግዚአብሔር ለወዳጆቹ። እና እዛ እየመሰከረ ሲመሰክር ያ ንጉሱ ተሸበረ ይላል። እንደው 70 ነገስታት ናቸው። መጨረሻ ላይ መጨረሻ ልንገራችሁ ቢለው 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 በጣም እንደውም አንድ ቀን አትናቴዎስ የሚባል ጠንቋይ አስጠራና እንደው እባክህ እንደው ጊዮርጊስ የሚባል አስማተኛ ተነስቶብኛል። የጊዮርጊስ አስማት ማን ነው? እዚህ ላይ ደግሞ አስማት የሚባለው ነገር ለይታቸው አውቁ ክርስቲያኖች። አስማት ሲባል ስሞች ማለት ነው። ምኖች አልኳችሁ? ስሞች፣ ብዙ ስሞች። የኔ እናንተ ተደማምሮ ምን ይሆናል? ብዙ ስም ይሆናል። አብ ወልድ መንፈስ ቅዱስ ሶስት ስም አይደል? ስለዚህ እነዚህ አስማተ ሥላሴ ይባላል። ምን ስም? አስማተ ሥላሴ ይባላል። የሥላሴ ስሞች ነው። ሌላው አስማት የሚባለው ደግሞ የጠንቋይ ይሄ ጠንቋይ የሚተበትበው የሚደግመው የሚጠራው ስም የዲያብሎስ ስም አለ። የእግዚአብሔር ብሩህ ስም አለው። ለቅዱሳን ብቻ የተገለጠ የተሰጠ ባህር የሚከፍሉበት ጥበብ የተሰወሩ ጥበብ የሚገልጡበት ምስጢር የሚያመሰጥሩበት ትልቅ ጥበብ አለ። ያ ህቡዕ ስም የእግዚአብሔር ህቡዕ ስሙ ለሁሉ ያልተገለጠ ለወዳጆቹ ለእነ አባ ቅዱስ ጊዮርጊስ የተገለጠ ለእነ ቅዱስ ዮሐንስ አፈወርቅ የተገለጠ ህቡዕ ስም አለ እና አስማት ማለት እንደዚህ ነው። አስማተኛውን ጠራና አስማተኛ ቅዱስ ጊዮርጊስ ስለተነሳብኝ እባክህ አጥፋልኝ አለው። ምን በልልኝ? አጥፋልኝ። ማንን? ጊዮርጊስን። ምንም ችግር የለም እኛ አለ። እንግዲህ ጠንቋይ በጣም ከባድ ነው ታውቃላችሁ። እንደ ጠንቋይ ያለ ልበ ሙሉ የለም። በእውነት አቤት ጉረው እንደው አላቅም የለም ሁሉን አውቃለሁ ነው የሚለው። እንደውም አንድ ጠንቋይ ስሙ መጥቁል ይባላል። እመቤታችንን አጠፋለሁ ብሎ የተነሳ መጥቁል ነው። ሄደው ሲለምኑት ምን አለ? ኧረ ለእኔማ የሚሳነኝ ነገር የለም። ለእመ ትብሉኒ ሰማየ አውርድ አወርድ ለክሙ፣ ሰማዩን አውርድ ካላችሁኝ አወርደዋለሁ። ምን አለ? እንግዲህ አስቡት ክርስቲያኖች፣ ኧረ እባክህ ወደ ጠንቋይ እንዳትሄዱ። ሰማዩን አውርድ ካላችሁ እንደው ሰማይ አሁን ይውረድ፣ ሰው የት ይሆናል? ጠንቋይ ሊጫነው ነው የወሰድ ሽከሙ ከባድ ነው። እንደው እግዚአብሔር ልብ ይስጣቸው። በእውነት ስንት የተሳሳተ ሕዝብ አለ መሰላችሁ። እና ምድሩን ደግሞ አለ ጠቅልለው ብትሉኝ እጠቀልለዋለሁ አለ። ይቻላል? ወረቀት የማይጠቀልል ወረቀት መጠቅለል የለመደ የተሳሳተ ወረቀት። እንደው አንድ ነገር ልንገራችሁ። አንደኛው መስተፋቅር ለማሰራት ወደ ጠንቋይ ይሄዳል አሉ። አንድ ወጣት ነው ደግሞ እንዳትሄድ እና በጣም ልጅቷን ወዷት ስለወደዳት በቃ ሄጄ እምቢ ብለው ነው መሰለኝ በሄጄ አሰርቼ እመጣለሁ አለና ሄደ። ያኛው በቃ 100,000 ብር ከከፈልክ ችግር የለም። ይሄ እንግዲህ ያን ጅል ነው መቼም ግም ለግም ተያይዘህ አዝግም ይባላል። ምን ያልኳችሁ በቃ አዝግም ከባድ ነው እውነት። ሄደና ለማያውቅለት ወሰደና ብሩን አስረከበ። ያኛው ደግሞ ወረቀት ጠቅለል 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 አድርገና በቀይ እስክሪብቶ ጽፎ ይህን በግራ ክንድ ግጥም አድርገህ አስረህ ሂድና አጠገቧ ስትደርስ ጉንጯን ሳማት። አሁን ጅሉ ሄደና ያንን ወዝወዝ በግራ ጎኑ ተሸክሞ ሄደና ሳም ሲያደርግ ግጥም በልክ ይመስላል። ከዛ መልሶ ሶስት ጊዜ በቃ እንዴ ይህ ሰውዬ መስተፋቅር እየሰጠኝ ወይስ የሚያጣላ ነው አለና ገብቶ ያየዋል። ሲያየው እኔ ብሬን እንጂ ብትወዳት ባትወዳት ምን አገባኝ የሚል ጽሑፍ አገኘ። እንዳልኩ ሸወደ። ተመልከቱ፣ እውነቴን ነው። አስማተኛ ጠንቋይ ምንም አቅም የለውም። እና ያ ጠንቋይ ንጉሱ አስጠራና ጊዮርጊስን አጥፋልኝ አለው። ያም ጠንቋይ በጣም እኔ ምንም አላደርገው ነገር አለ እያለ መርዙን በጠበጠና ለቅዱስ ጊዮርጊስ ይህ አሁን እንዳልነበር ያደርገዋል። እንደውም እንደ ብትትሩ የሚያወጣው ያንን ወሰደና ሊያጠጡት ለቅዱስ ጊዮርጊስ በጥብጠው በአስማተኛው የተበጠበጠው መርዙን ለቅዱስ ጊዮርጊስ ቅዱስ ጊዮርጊስን ምን አድርገውታል? የፍጥኝ አስረውታል። በፊቱ አቀረቡለት። ያን ጊዜ ቅዱስ ጊዮርጊስ ምን አደረገ? በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲባርከው መርዙ ወደ መድኃኒትነት፣ መርዙ እሱ ወደሚያበረታው ምግብ ወደሚሆነው ተቀየረና ያንን ሲጠጣ እንደው ፀሐይ የሆነ ይላል፣ አበራ ይላል። ጎበዝ እንደው ደስ ያለ ብርሃን ተሞላ፣ ፊቱ በብርሃን ተሞላ ይላል። ያን ጊዜ በጣም ያኛው ጠንቋይ ቅዱስ ጊዮርጊስን ሲያይ በጣም የመጨረሻውን ጥንቆላ ነበር። የመጨረሻውን መርዝ ስለተጠቀመ ይህን ያልገደለው በእውነት ይህን ሌላ አካል ነው፣ የዚህ ሰው አምላክ ኃይል ያለው አምላክ ነው ብሎ ወደ አመነ። ምን አለ? አመነ፣ ጠንቋዩ አመነ። ከዚህ በኋላ ነው መጨረሻ ላይ እንግዲህ አንድ ጊዜ ገድለውታል፣ ሁለት ጊዜ ገድለውታል፣ ሶስት ጊዜ ገድለውታል፣ አራት ጊዜ ገድለው በአራተኛው ቅዱስ ጊዮርጊስ ተነስቷል። ዛሬ ዕረፍቱ ነው። ዛሬ መጨረሻው በአራተኛው አራት ጊዜ ገድለውት በአራተኛው እግዚአብሔር አምላካችን ወርዶ ዘጻመወ በዓለም የሐዩ ቅዱስ ዳዊት እንደተናገረ በዓለም የደከመ ሁሉ ምን ይላል? ይድናል። ወዘአዝለፈ ትዕግሥቱ ውእቱ ይድኅን። ትዕግስቱን ያጸና በትዕግስት የኖረ ትዕግስቱን የያዘ ሰው ሁሉ ምን ይላል? ይድናል። ቅዱስ ጊዮርጊስ ያ ሁሉ በትዕግስት ስለቻለ በትዕግስት ማሸነፍ ስለቻለ 70 ነገስታት ነበሩ። 70ውን ነገስታት ሁሉ ድል ነስቶ እሱ ግን በክብር ወደ እግዚአብሔር ወደ አምላካችን የሚጠራበት ሰዓት ሲደርስ ገዳዮቹ ሰማዕትነትን ክብር የሚያሰጡ አንገቱን ለመቁረጥ ተሰለፉ። አንገቱን ሲቆርጡ ግን ከአንገቱ ደም ብቻ አይደለም የሚወጣው። አይታችኋል። ሰው ማንኛውም ሰው ፍጥረት በምድር ላይ ያለው ሶስት ነገር አይወጣውም። ወተት የሚወጣው ሰው አለ? ከአንገቱ አንገቱ ተቆርጦ ወተት፣ አንገቱ ተቆርጦ ውሃ፣ አንገቱ ተቆርጦ ደም ወጣው። ስለዚህ ይሄ ምን ስለሆነ ነው? የእግዚአብሔር ልጆች እና ታላቁ ቅዱስ ጊዮርጊስ በእልፍ የሚቆጠሩት መኳንንት፣ መሳፍንት፣ ነገስታትን ሁሉ ድል ያደረጋቸው በምንድን ነው? እግዚአብሔር ስለያዘ ነው። የእግዚአብሔር ሕጉን የሚጠብቅ አንድ ሰው ምን ይላል? ይበልጣል። እና ሕጉን ከጠበቅ ይሄ ዓለም 7 ሚሊዮን ሆነ 7 ቢሊዮን 8 በለው ከሚርመሰመሰው እኔ እናንተ እንበልጣለንና ሕጉን እንጠብቅ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። የአገልግሎት
ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው። እስመ ዘይገብር ፈቃደ እግዚአብሔር አሐዱ ይፈደፍድ እምአእላፍ አላውያን። የእግዚአብሔርን ፈቃድ የሚያደርግ አንዱ ከእልፍ አላውያን ይበልጣል ብለው ተነስተው ሰፋ ያለ ምስጢር ሌላው ሰባኪ ሲሰብክ በአፉ ላይ የሚቀር ነው። እሳቸው ግን ሚስጥር ሚስጥር እየሳባቸው በምንም ታምር ከእልፍ አጋንንት ይልቅ ክርስቶስ አጋንንትን ሁሉ ድል እንዳደረገ ኢሳይያስን እንደዚሁ ኤርሚያስን እንደዚሁ ጠቅሰው እጅግም ደግሞ ዛሬ ሰማዕቱ ቅዱስ ጊዮርጊስ ሰብአ ዱድያኖስን ነገሥተ ዱድያኖስን ድል ያደረገበት እሱም ሰማዕትነት የተቀበለበትን ቀን በመጨረሻ ደምድመውልናል። ይህንን ቃል የተናገረ ዮሐንስ አፈወርቅ ነው። አትሮንስም ለመጀመሪያ ጊዜ የሰራ ዮሐንስ አፈወርቅ ነው። የእግዚአብሔር ቤተሰቦች፣ አጭር ቁመት ስለነበረው ሕዝቡ ጋር መድረስ ስላልቻለ ትምህርቱ ረጅም ነው፣ በስጋ ግን አጭር ነበረ። ሚስጥሩ ሰፊ ነው። የሚናገረው ቃል ግን ለየት ያለ ነገር ነበረ። እሱ ጋር መጥቶ ፍጹም ዓለማዊ የሆነ ሳይመለስ አይሄድም ነበር እና የእሱን ጥቅስ መነሻ አድርገው መምህራችን ለአእምሯችን እንደሚመች ለሰውነታችን እንደሚመጥን አእላፍ አእላፍ ቢበዙ እኛ የእግዚአብሔርን ፍቃድ የምናደርግ ሰዎች እንደምንበልጥ ይህንን ነግረውናል። ዛሬ ብዙዎቻችን ዘመን የወለደውን ንጉሥ የወደደውን እያልን ያለ ነው። እንዲህ እንዳንል ይሄ መከራ ዛሬ ብቻ አይደለም። ዛሬ እኛ ክርስቶስን በመጥራታችን መከራ ቢደርስብን አያስደንቅም። ክርስቶስ እኮ ሳይወለድ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ጽጌ ያስተርአይቦ ዘምርነ ብሎ በተናገረ ጊዜ በኩላብ ተሰቅሎ በመጋዝ ተተርትሮ በኩላብ ተሰቅሏል። የእግዚአብሔር ቤተሰቦች፣ ዛሬ የምንሰማው ነገር ሁሉ እኛን ሊያስደነግጠን አይገባም። እልቅስ እኛ የእግዚአብሔርን ፍቃድ ስናደርግ ከሚበዙት ይልቅ እኛ እንበልጣለን። ብንሞትም ሕያዋን ነን፣ ብንፈርስም የማይፈርሰውን ለብሰን እንነሳለን። ይህንን መምህራችን በሚገባ አስተምረውናልና በድጋሚ ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በአገልግሎት በጤና በቤቱ በቃሉ እግዚአብሔር አምላክ ያጽናልን። ገና ልጅ ናቸው። ከዛሬው ግን ጀምረው ጉባኤ ሰፍቶላቸው ተማሪ በዝቶላቸው የሚኖሩ ናቸው። እኛ ሁሉ የእሳቸው ተማሪዎች ነን። እዛ ባታ ገና ልጅ ቢሆኑም እውቀታቸው ግን ነው። እግዚአብሔር አምላክ አሁንም የበለጠ ጉባኤ ሰፍቶ ተማሪ በዝተው ቤተ ክርስቲያንን የሚጠብቁ ሃይማኖትን የሚያስከብሩ ያድርግልን። ለመምህራችን በድጋሚ ቃለ ሕይወት ያሰማልን። ከዚህ በመቀጠል ወደ ዘማሪት ብርሃኔ እንሄዳለን። ቅድም ጠዋት ዝማሬ ሲዘመር እንዲበራ ነው የከለከልኩት። አሁን እናድሉና አብረን እያበራን እንዘምራለን። ወደ ዘማሪት ብርሃኔ ወስዳቸዋለሁ።
በድጋሚ እንደምናመሻችሁ። አሜን። በተቀደሰው ስፍራ ያቆመን አምላክ ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተመሰገነ ይሁን። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት ይህችው ናት የጸናች የሰማይ ፍኖት፣ ይህችው ናት የጸናች የሰማይ ፍኖት። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት ይህችው ናት የጸናች የሰማይ ፍኖት። እስኪ እጃችሁን። ይህችው ናት የጸናች የሰማይ ፍኖት። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት ይህችው ናት የጸናች የሰማይ ፍኖት፣ ይህችው ናት የጸናች የሰማይ ፍኖት። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት። እስኪ እጃችሁን። ይህችው ናት የጸናች የሰማይ ፍኖት፣ ይህችው ናት የጸናች የሰማይ ፍኖት። ስብሐት ለአምላክ ሥሉስ የተገኘ ክርስቶስ የሚል ክርስቲያን ተሰኘ። ዶግማዊ ጥበቧ አይመረመር ተዋሕዶ ናት የሕይወት ምስጢር፣ የሕይወት ምስጢር። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት። እስኪ እጃችሁ። ይህችው ናት የጸናች የሰማይ ፍኖት። እውነት ነው። ይህችው ናት የጸናች የሰማይ ፍኖት። ሥላሴ ሰጠን ለአዳም ዘመን ሙሉ ጠባቧን መንገድ ላሳየን መንገዱ ሰማያዊ ተስፋ የምናይባት ይህቺ ቀጥተኛ ኦርቶዶክስ ናት፣ ኦርቶዶክስ ናት። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት ይህችው ናት የጸናች የሰማይ ፍኖት፣ ይህችው ናት የጸናች የሰማይ ፍኖት። የትንቢት ፍጻሜ ነቢያት ቢነሱ ታምራት ቢሰሩ ከንቱ ነው የእነሱ። የተጻፈው ትንቢት ሲፈጸም በዓለም አግኝተን እኛ አዲስ ነገር የለም፣ አዲስ ነገር የለም።
ጸናች የሰማይ ፍኖት፣ እውነት ነው። ይህች ናት የጸናች የሰማይ ፍኖት፣ ዘላለማዊ ወመራሄ ጽድቅ አዳም የዳነባት ከዘላለም ጭንቅ የሰማይ ምስጢር የምናይባት ብሩህ ሕይወታችን ክርስትና ናት፣ ኦርቶዶክስ ናት። ኦርቶዶክስ ተዋሕዶ ጥንታዊት ዘላለማዊት ሃይማኖት። እስኪ እጃችሁን። ይህች ናት የጸናች የሰማይ ፍኖት፣ ይህች ናት የጸናች የሰማይ ፍኖት። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም። ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም። ያንሳታል። ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣
ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ
ይጣፍጣል፣ ማርያም ስምሽ ይጣፍጣል። ጊዮርጊስ ስምከ ጥዑም፣ ጊዮርጊስ ስምከ ጥዑም፣ ጊዮርጊስ ስምከ ጥዑም፣ ጊዮርጊስ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ጊዮርጊስ ስምከ ጥዑም፣
ስምህ ይጣፍጣል፣
ጊዮርጊስ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ጊዮርጊስ ስምህ ይጣፍጣል። ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ስምህ ይጣፍጣል፣ ጊዮርጊስ ስምህ ይጣፍጣል። ትንሣኤሽን ያሳየን፣
ያሳየን፣ ትንሣኤሽን ያሳየን፣
ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ውዲቷ ኢትዮጵያ
ሀገረ እግዚአብሔር፣ ትንሣኤሽን ያሳየን፣ ያሳየን፣
ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣
ውዲቷ
ኢትዮጵያ
ሀገረ
እግዚአብሔር፣ ትንሣኤሽን ያሳየን፣ ያሳየን፣ ኢትዮጵያ
ሀገረ እግዚአብሔር፣ ትንሣኤሽን ያሳየን፣
ያሳየን፣
ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን ያሳየን።
ዝማሬውን ላቀረበችልን ለእህታችን ለዘማሪት ብርሃኔ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። በአገልግሎት በጤና በቤቱ በቃሉ እግዚአብሔር አምላክ ያጽናልን። ከልቧ ነው የምትዘምረው፣ በነፍስ ቋንቋ ነው የምትዘምረው፣ በቤተ ክርስቲያናችን ልሳን ነው የምትዘምረው። አብዛኛውን ጊዜ ዝማሬዋ ደግሞ ልመና ነውና በእውነት እንዲህ አይነት ዝማሬ ላቀረበችልን ለእህታችን በድጋሚ እግዚአብሔር አምላክ ዝማሬ መላእክትን ያሰማል። እኛንም ሁላችንን የዘመርነውን ዝማሬ መላእክት ያሰማል። ከዚህ በመቀጠል ወደ ሰንበት ትምህርት ቤት ዘማሪያን ወስዳቸዋለሁ። ከዛ በፊት ግን የሚካኤልና የጊዮርጊስ እንደዚሁ እግዚአብሔር ቢፈቅድ ጥሩ ጥሩ መምህራንን እንጋብዛለን። እናንተም ቀደም ብላችሁ ትመጡ ዘንድ በእግዚአብሔር ስም እናሳስባለን። እንዲሁም ደግሞ ትናንትና ይህንን ጉባኤ ያዘጋጁ የነበሩት የአካባቢ ወጣቶች ናቸው። የጥምቀት ተመላሾች ዛሬ ደብሩ ነው። እንዲሁም ደግሞ ሰኔ ሚካኤል ላይ እንደ እግዚአብሔር ፍቃድ ለየት ያለ ጉባኤ ለማድረግ ከወዲሁ ፕሮግራም ይዘናልና እግዚአብሔር የዛ ሰው ይበለን። እናንተም ደግሞ ከእኛ ምን ይጠበቃል፣ ምን እንርዳ ብላችሁ መጥታችሁ ታናግሩን ዘንድ በእግዚአብሔር ስም አሳስባለሁ። ከዚህ በመቀጠል ወደ ሰንበት ትምህርት ቤት ዘማሪያን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ጊዮርጊስ።
አድርጋችሁ እልል እያላችሁ ሰንበት ትምህርት ቤት ልጆቻችን ናቸው። በዝማሬ እያቀረቡልን በትርጉም እንዲህ ይመስላል። ዮም ተጽሕፈ እምነገሥት ትካሬ ዘመጥባሕት ለቅዱስ ጊዮርጊስ፣ ለቅዱስ ጊዮርጊስ ከመ በሰይፈ አንገቱን ሰይፉ በነገሥታት ዘንድ ዛሬ ተወሰነ። ጊዮርጊስም በእውነት ገባሬ ኃይል የሆነ ጊዮርጊስም እነዛ 70 ነገሥት በቃ እሱን ገለናል፣ አንገቱን በሰይፍ ቆርጠናል እያሉ ሲሉ እሱ ግን በእውነት ገባሬ ኃይል ነውና በነበልባል እየበሉ እየጠጡ አጠፋቸው። ገባሬ ኃይል ስለሆነ እያሉ ነው። በድጋሚ ለሰንበት ትምህርት ቤት ዘማሪያን ዝማሬ መላእክት ያሰማልን። ሁላችሁም አብራችሁ እልል እያላችሁ አመስግኗቸው። በድጋሚ ለልጆቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
በአገልግሎት፣ በጤና፣ በቤቱ፣ በቃሉ እግዚአብሔር አምላክ ያጽናልን። እግዚአብሔር ቤተሰቦች፣ የአካባቢያችን ወጣት የጥምቀት ተመላሽ ለየት ያለ እንቅስቃሴ እያደረጉ ነው ያሉት። የትላንትናውን ጉባኤ የሸፈኑልን እነሱ ናቸው። ክብረ በዓል ሲመጣ ደግሞ ኃላፊነትን ወስደው ይህንን ባንዲራ እየሰቀሉ የሚያወርዱም እነሱ ናቸውና እልል ብላቸው እልል ብላችሁ እግዚአብሔርን አመስግኑላቸው። ፍጻሜውን እግዚአብሔር አምላክ ያሳምርልን። እንዲሁም ሰኔ ሚካኤል ላይ ለየት ያለ ጉባኤ ሊያደርጉ ከወዲሁ እየተነጋገሩ ነው። እግዚአብሔር አምላክ ፍጻሜውን ያሳምርልን። እኛም ደግሞ ምን እናድርግ ብለን መጥተን እያንዳንዳችን ጥያቄ እናቀርብ ዘንድ ወደ ስራ እንሄድ ዘንድ በእግዚአብሔር ስም እናሳስባለን። ወንድማችን ወልደ ሥላሴ ምንጊዜ በመጣ ቁጥር ይህን ወንበር ያስተካክላል። እኛም ደግሞ ስንመጣ ግቢውን ልናጸዳ፣ ሌላውን ሌላውን ነገር ልናደርግ ይገባናል። 2 ቀን ይህንን አትሮንስ የሚያጸዳ ሰው አግኝቻለሁ፣ ግን ማን እንደሆነ አላወኩም። እንዲህ አይነት ነገር ልንሰራ ይገባናል። እዚህ ጋር የነበረው መብራት ተቃጥሎብናል። ይህንንም አምጥታችሁ ታበሩልን ዘንድ በእግዚአብሔር ስም አሳስባለሁ። ስለነበረ ጊዜ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። ሕሊናችንን ለጸሎት እንሰብስብ። እግዚአብሔር አምላካችን በቸርነቱ፣ በይቅርታው፣ በምሕረቱ፣ በማይታይ ስውር ጥበቡ በቤቱ ለቃሉ ሰብስቦናልና በቤቱ ለቃሉ የሰበሰበን እግዚአብሔር ክብርና ምስጋና ይግባው። ሥጋ ነንና በሥጋ ብንታለልበት፣ ዓለም ነንና በዓለም ብንማረክበት፣ ሰዎች ነንና በሰውነታችን ከኃጢአትና ከበደል ብንዛመድበት፣ መሐሪ ነውና ይምረን ዘንድ፣ ይቅር ባይ ነውና ይቅር ይለን ዘንድ፣ ቸር ነውና የቸርነቱን ሥራ ሁሉ እንዲሰራልን የእግዚአብሔር ቅዱስ ፈቃድ ይሁንልን። ሀገራችንን ሀገረ ሰላም፣ ዘመናችንን የሰላም ዘመን ያድርግልን። ሀገሩን ከጥፋት ሰውንም ከስደት ከእርስ በርስ መተላለቅ እግዚአብሔር አምላክ ሀገራችንን ይታደግልን። አጽራራተ ቤተ ክርስቲያንን በውጭ እንደዚህ በጠላትነት በውስጥ በተዋሕዶ ያሉትን ሁሉ እግዚአብሔር አምላክ ያስታግስልን። እኛንም ደግሞ ኃጢአትና በደላችንን ይቅር ብሎ በሃይማኖት ጸንተን በምግባር ቀንተን በጾም በጸሎት ተግተን ሕጉን ትእዛዙን ፈጽመን በንስሐ ታጥበን መዝገቡን ታትመን ክብሩን መንግሥቱን የምንወርስበትን የነፍሳችን መንገድ ሁሉ እግዚአብሔር አምላክ ይምራን። ከሰማዕቱ ከቅዱስ ጊዮርጊስ ቃል ኪዳኑን በረከቱን ረድኤቱን ያሳድርብን ዘንድ ቅዱስና ገናና ስሙን አባት ሆይ ብለን እንጣራለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን።
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራነውን ኃጢአታችን በደላችን ሁሉ እንደ ቸርነትህ ይቅር በለን። ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም የሠራነውን ኃጢአታችን በደላችን ሁሉ እንደ ቸርነቱ ይቅር ብሎ ለክብሩ ለመንግሥቱ የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና፣ ዳግመኛም ስለ እናቱ ስለ እመቤታችን ብሎ ኃጢአታችን በደላችን ሁሉ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንማጸነው።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ኃጢአትን ይቅር የምትል በደል የምትደመስስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔ ደካማውን የታናሹን የኃጢአተኛውን የባለሟሎችን የሕዝበ ክርስቲያኑን ኃጢአት በደል ሁሉ እንደ ቸርነትህ ይቅር በል። ልቡና የሸፈተውን አንደበት ያፈረውን የማይሠራ ኃጢአትን እግዚአብሔር ይፍታ። ወንበሩን ሰብስባችሁ በየቦታው መልሱልን። በሰላም ወደ ቤታችሁ ግቡ።
ኢትግድፈነ ወኢትመንነነ፣ ኢትግድፈነ፣ ኢትግድፈነ ወኢትመንነነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አሜን። አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ እግዝእትነ፣ እግዝእትነ ነጽሪ ኀቤነ፣ እግዝእትነ፣ እግዝእትነ ነጽሪ ኀቤነ፣ ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ